አንድ ሰከንድ ብቻ። እሺ፣ ሰላም ነሽ?
ሰላም ነኝ። እንዴት ናቸው?
እንደዚህ መቀጠል ትችያለሽ ወይስ እሷ ናት? እኔ አላውቃት።
በቃ።
እሺ፣ ዝጊው።
ተክሌ እሷ ነች። እሱ ነው የሚያውቃት። Okay።
እሷ ናት። ካሜራሽን ዝጊ። እሺ፣ ካሜራሽን ከፍተሽዋል። ዝጊው፣ ዝጊው። ቆይ እኔ ልዝጋልሽ። በቃ እኔ ዘጋልሻለሁ። በቃ እንዳትነኪ አንቺ፣ ዘግቼልሻለሁ። ምን ሀሳብ አለሽ? ለ mute ሽን አንቺ የአንቺንም ሀቢባ ጋር ሰምተናል። ሀቢባ ጋር እንዴት ልትገናኝ ቻልሽ? በመጀመሪያ ጥያቄያችን እሱ ነው።
እኔ ሀቢባ ጋር አጋጣሚ ነው የዛን ቀን የገባሁት። Share share አድርገውልኝ ነው የገባሁት። Share share አድርገውልኝ ነው እንጂ ከኔ ጋር ምንም ግንኙነት የላትም።
እሱ ግንኙነት ቢኖርሽም አትነግሪንም። የመታረቅ ሀሳብ አለሽ ወይስ እሱ ከተናገራቸው ነገሮች ሀሰት ነው ብለሽ የምትያቸው ነገሮች አለሽ? እኛ ለእርቅ እንድትታረቂና ቆይ አንድ ጊዜ እኛ የጠራንሽ እንደሚወድሽ እንደሚያፈቅርሽ አሁንም ተናግሯል። በገንዘብ ምክንያት ነው የተለያያችሁ። ገንዘቡን ወንድም እህቶቻችን ሽፋን እናደርግለታል፣ መንቀሳቀሻ እኛ እንሰጠዋል። ግን እንደ ሀቢባኛ ጎበዝ ጀግና እንኳን ተለያየሽ ብለን ሽልማት አናቀርብም። የመቀጠል ሀሳብ ካለሽ ለዛ ነው እኛ የጠራንሽ። ለምን የአንቺን ሀሳብ እዛ ላይ ስለሰማ ነው፣ record ኡም ሁሉም ስላለ የአንቺን ደግመን ሀሳብ መስማቱ ምንም እንትን የለውም።
አይ ሀሳብ ግን ትንሽ ብትሰጥ አሪፍ ነው።
መስጠት መብቷ ነው። የመታረቅ ሀሳብ አለሽ። እኛ ዋና የጠራንሽ አብራችሁ እንድንኖሩ አብራችሁ እንዲቀጥሉ ስለምንፈልግ ከዛ እሷ ሀሳቧን ትናገራለች። Guys ችግር የለውም።
በመጀመሪያ ሁላችሁንም በጣም ይቅርታ፣ በእምነት ኦርቶዶክሳውያን በጣም ይቅርታ። እኔ ንግግር ብዙ አልችልም፣ የ social media ሰው አይደለሁም። እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምጠይቂው?
አይ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛ እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበረ።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ ሽልማት ሃይማኖትሽን ዝቅ አድርጋ ስታንቋሽሽ ለምን ፈቅድሽላት አንቺ?
ሀቢባ እኮ የሸለመችኝ እኮ ትዳሬን ስለፈታው አይደለም፣ እንደሌሎቹ ሴቶች ስላልተበላሁኝ ነው የሸለመችኝ።
ትዳርሽን እንዴት
ከዚህ በፊትም እንደዛ አይነት ስራ ስለምሰራ እሷ ያደረገችው ህዝብ ያውቃል።
ቆይ ራስ ልጠይቃት ጫጫታ እኛ እናውቃለን ሁሉም ነገር። ሃይማኖትን ያሰደብሽው አንቺ ነሽ። ወደ ሃይማኖትም ነገሮች እንዲበላሹ ያደረግሽው አንቺ ነሽ። ባልሽ ነው። በውስጥሽ ለምን አላገናኘች?
እንደ አጋጣሚ እኮ ነው እዛ ጋር እንትን እያሉ share share ያደርጉ።
እንደ አጋጣሚ ቢሆንም በውስጥ አገናኝታ ለምን አላነጋገረቻቸው? እሱን ነገር እሺ ተይው፣ የሀቢባን ጉዳይ ለእኛ ተይውና አንቺ አሁን ከእሱ ጋር የመቀጠል አላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም?
ስለዚህ እሱ ልክ ነው ማለት ነው። እሱ ያለው ነገር ልክ ነው። አንቺ ከሰማሽው ነገር
ሶል አንድ ጊዜ እሱ አሁን ይሄን ሁሉ ነገር አድርገሽ ሚዲያም ላይ አዋርድሽው እንደሚወድሽ እንደሚያፈቅርሽ ትወዳታለህ፣ መጨረሻ ሁሉን ነገር ተናግሮ ትወዳታለህ፣ ታፈቅራታለህ ወይ ብለን ስንጠይቀው አዎ ነው ያለው። ይህን ነገር እኛ ደግሞ እንደ ሀቢባ አንቺን ሸልመን እሱን ሸልመን ገንዘብ ተረድቶ በቃ አትፈልጋትም ብለን አላባረንም። የምትወዳት የምታፈቅራት ከሆነ ትምጣና ሀሳቧን ትስጥ።
አሁን የሚረድ ተረድቷል። የሚንቀሳቀስበት ገንዘብ አንቺን የጠየቀሽን ገንዘብ ተሟልቶለታል። አብራሽ የመኖር አላማ አለሽ ወይ? የመቀጠል አላማ አለሽ ወይ?
አይ እኔ አሁን ምንም እዚህ ጋር እንዲህ ነው እንዲህ ነው የምለው ነገር የለም።
ለምን ሀቢባ ቤት ተናግረሻል እኮ እህቴ፣ ለምን ትፈሪያለሽ? ባልሽ ነው፣ እንድትለያየ አንፈልግም። ይወድሻል፣ ያፈቅርሻል። መረዳት የምትቋቋምበትን ነገር ከዛም በላይ ለሌላው ማስተማሪያ ነው እናንተ የምትሆኑት። መናገር የምትፈልጊውን ነገር አትፍሪ፣ በነፃነት ተናገሪ። ሀቢባ ቤት በነፃነት ስትናገሪ አይዞሽ ጀግና ስትባይ ነበር። ለምን እዚህ ትፈሪያለሽ? እሱ ፊት ለፊት ስላለ ወይስ አይመጣም ብለሽ ነበር ያንን ነገር ያደረግሽው? እኛ ልናስታርቅሽ እንጂ ክፉ ነገር ልናደርግ፣ አንቺም እህታችን ነሽ፣ እሱም ወንድማችን። የማትፈልጊ ከሆነ ቁርጥ እዚህ ጋር አልፈልግም ብለሽ በውስጥ አናገናኛችሁ።
እኔ ብዙ ንግግር አልችልም። እህት ያለች ታናግራችሁ
እኮ እህትሽ የአንቺን አስተሳሰብ እሷ ታውቀዋለች። እኔ አሁን ትፈልጊያለሽ፣ አብራችሁ የመኖር አላማ አለሽ፣ ባልሽ ነው ይወድሻል። 5 ዓመት ሙሉ 6 ዓመት ሙሉ ለአንቺ ጊዜውን አባክኗል። እንግዲህ ይህ ሁሉ የተፈጠረው ነገር አልፎ እዚህ ደርሳችኋል። እኛ የምንለው ታረቁ፣ ተስማሙ ነው።
ጆከር እኔ አንድ ጊዜ
እህትሽ ምን ትለናለች? እሺ ስጭን እህትሽ ጥያቄ ካላችሁ ትጠይቋታላችሁ። ጨርስላችሁ።
ሰላም ሰላም፣ ጆካ ሁላችሁንም ሰላም ብያለሁ።
አለን። ሰላምሽ ይብዛ እህት።
ያው ስለምትፈራ ነው። ያው እኔም የሚዲያ ሰው አይደለሁኝም። በእርግጥ ያው ከእሷ ትንሽ እደፍራለሁ ብዬ ነው ለመናገር ስለፈራች ነው እንጂ ያው ያለው ስህተት የሰራችው ስህተት እንዳለ ሆኖ እሷ ዛሬም ከእሱ ጋር መቀጠል ትፈልጋለች። በነገራችን ላይ እኔ እሱም ወንድሜ ነው፣ እሱም ወንድሜ ነው፣ እሷም እህቴ ናት። ስህተት ሰርተዋል። አዎ ስህተት ሰርተዋል። ግን ወደኋላ አንመለስም፣ ወደፊት ነው የተባለው ነገር ሁሉ ለሽልማት ምናምን ምናምን ብላ አልነበረም። ሀቢባ ቤትም ስትገባ ያው ባለማወቅ ሲገፋፏት ግቢ ግቢ ሲሏት ገብታለች። ትልቅ ስህተት ነው የሰራችው። አዎ ይቅርታ ጠይቃለች። ይቅርታ መጠየቅ ስላለባት ይቅርታ ጠይቃለች። ሌላው ግን እንግዲህ ከአሁን በፊት የሰሩትን ስህተት ወደኋላ መመለስ አይቻልም፣ አልፏል። አሁን ወደፊት ነው። ስለዚህ ታርቀው መቀጠል እንዳለባቸው ነው የሚሰማኝ። እሷም ፍላጎት አላት።
እሺ አንቺ ነበርሽ ያገናኘሻቸው?
እኔ ነኝ። ያው ሁለቱም ውስጥ መግባት ስለማልፈልግ ነበር ዝም ያልኩት። አሁንም መግባት አልፈለገችም፣ በግድ ነው ያስገባዋል። በህይወቷ ውስጥ ሰው ገብቷል ምናምን ብላችሁ ለምትሉት ምንም አይነት ሰው የለም በህይወቷ። ያው ለሰው ሊመስል ይችላል።
በገንዘቡ ምክንያት ነው እዚህ የደረሱት። ወደኋላ ባንመለስም መልካም ነው።
አዎ ያው ባለማወቅ ባለማስተዋል፣ አዎ እሱ ነው ትልቁ መንስኤው ለጥላቸው።
ያ ከሆነ ባሏን በዛ ልክ ስታንጓጥባትና በቤተ ክርስቲያን ያገባችው ባሏ ነው። አሁንም እሱ ይሄን ሁሉ ነገር በድላ በደሉ ሙሉ በሙሉ ለአንቺም ለሱም እህት ነሽ፣ ለእሷም እህት ነሽ አንቺ፣ ለሁለታቸውም እህት ነሽ አንቺ። ግን
አዎ ተበድሏል፣ አልተበደለም እያልኩ አይደለም ወንድሜ።
አምስት አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ሌሎች የሚጠይቋቸው ጥያቄ ስላለ እኔ እድሉን mute እንዲያደርግ 5 ዓመት ሙሉ ጠብቋት፣ 5 ዓመት ሙሉ ይሄ ሁሉ በደል እውነቱን ትክክለኛውን ነገር እሱ ያስቀመጠ። ይሄን ካደረገ በኋላ ሀቢባ ቤት ገብታ አንደኛ የክርስቲያን ልጅ ናት፣ ቤተሰብ አላት። እንኳን ሊበላኝ ሊሰርቀኝ አሁን ሊዘርፋትም አልነበረም። ያም ብላ የምትወደውን የምታፈቅረውን ገመናዋን ሁሉ የሚደብቅላትን ባሏን በዛ ልክ አይ እኔ እኮ ሊሰርቀኝ ሊዘርፈኝ አይደለም ተጠራጥሬ ነው ነበር ማለት የነበረባት ወይስ አዎ ሊዘርፈኝ ሊሰርቀኝ ብላ ነበር ማስቀጠል የነበረባት? ሀቢባ view ዋን የምትፈልገው ተጠቅማባታለች። አንደኛ በቤተ ክርስቲያን ታውቃላችሁ፣ በቤተ ክርስቲያን ቤተሰብ ነው ያጋባቸው። እኛው ሚዲያ ላይ ተሽለን ተገኘን እንጂ እኛ ራሱ የምናውቀው ነገር የለም። ወደ ውስጥ ነበር መመለስ የነበረባት። ለምን ያንን ነገር እንድታደርግ እናንተስ አልገፋፋችኋት? አንቺ
እኔ በነገራችን ላይ እዚህ ደረጃ እስኪደርሱ ድረስ ብዙም የማውቀው ታሪክ አልነበረም። ምክንያቱም እኔ የምኖረው እዚህ ነው። እኔ አላውቅም። እረፍትም ከሄደች በኋላ ስልክ ዘግታ ስለነበረ ምን እንደተፈጠረም አላውቅም። እግዚአብሔር በሚያውቀው እኔ ካለቀ በኋላ ነገር ውስጥ ከገቡ በኋላ ነው የሰማሁት። ወደኋላ መመለስ የማይችል ነገር ስለሆነ እኔ ማዝኜ ነው ዝም ያልኩትኝ እንጂ ይሄ ከባድ እንደሆነ ትልቅ ጥፋት ስህተት እንደሆነ በደንብ ማንም ሰው የሚያምንበት ነው። እንትን እላለሁ። በጣም ነው እኔ ራሱ የተናደድኩትም የተጸጸትኩትም። ግን ደግሞ በቃ ቤተሰብ እዛ ጋር ያሉት ይሄንን መፍትሄ አምጥተው ሁለቱን ልጆች ወደ ሰላም ወደ ፍቅር ህይወታቸውን እንዲቀጥሉ ባለማድረጋቸው አዝኛለሁ። እኔ ግን ያው ስላልቻልኩኝ፣ ስላልነበርኩ፣ ስላልሰማሁኝ ነው፣ ስለማላቅ ነው እንጂ እርግጥ ነው ስህተት ነው የተሰራው።
መልካም እሺ። አሁን እሷን አንድ ቃልኛ ይቅርታ ጠይቃ ላጠፋችው በደል ለበደለችው ይቅርታ ጠይቃ በሃይማኖት ደረጃ ካሜራ ከፍታ በሃይማኖት ደረጃ ሀቢባ ላንቋሸሸችው ነገር ወጥታ አሁንም በድጋሚ የእምነቱን ተከታይ መላው ኢትዮጵያን ማህበረሰብ ይቅርታ ትጠይቅ። ሁለተኛ ለበደለችው ነገር ይቅርታ ትጠይቀውና እንዲታረቁ ነው የምንፈልገው። ይታረቁ። እሷም እህታችን ናት፣ እሱም ወንድማችን ነው። መካከል ላይ እዚህ ሚዲያ ላይ እንዲጓጓን ያደረገችው ሀቢባ ናት። እሷን ፍርዷን ትቀበላለች፣ ችግር የለውም። ስለዚህ ይቅርታ ለመጠየቅ ይቅርታ እሱን ይቅርታ መጠየቅ ትችላለች።
ትጠይቃለች፣ ምንም ችግር የለውም።
እሺ፣ መጀመሪያ ሃይማኖቷን የሃይማኖቱን ተከታይ መላው ያሳዘነችውን የሃይማኖቱን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ። ከዛ ወደ እሱ ይቅርታ እንመለሳለን።
እሺ፣ በቅድሚያ እኔ በጣም አመሰግናለሁ። በእውነት እዚህ ጋር ያላችሁ እህት ወንድሞች እነሱ ወደ ሰላም እንዲመጡ እሱንም support ለማድረግ ከጎኑ የቆማችሁ ሁሉ ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ።
እሺ፣ ስጫትና መልሳ ይቅርታ ትጠይቅ። እነሱን መላው ኢትዮጵያንን በተለይ የሃይማኖትን ተከታዮች ይቅርታ ትጠይቅ።
ጆካዬ ይቅርታ ቪዲዮ አልወጣም እያለች ነው። እሺ ቪዲዮ
አትውጣ፣ አትውጣ፣ ባለችበት አትውጣ፣ አትውጣ፣ ችግር የለውም።
በቃ እንደዚሁ ሳትወጣ መጠየቅ አችልም
እኮ ችግር የለውም። ትጠይቅ ትጠይቅ፣ አትውጣ እያልኩሽ እኮ ነው። ችግር የለውም።
በጣም ጥሩ። እሺ ጠይቅ።
እሷ እኔ እንደዚህ አድርጌያለሁ፣ ይሄ ነገር ቅር ብሎኛል፣ ውስጤ ላይ ተሰምቶኛል የምትለውን ነገር ተናግራ በቃ ይቅርታ መጠየቅ ብቻ ነው። ልቧ ላይ መቼም የሆነ ቅር ያላት ነገር ሊኖር ይችላል።
ከሱ ጋር መጀመሪያ ስለ ሃይማኖቱ ይቅርታ ትጠይቅና እሱ ጋር ቅሬታ ካላት እሱ የሚያስተካክለው ነገር ካለ እሱ ያጠፋውም ነገር ካለ ተናግራ እሱንም ይቅርታ እናስጠይቃል። እሷም ቀድማ መጀመሪያ ብዙ በደል ያጠፋችው እሷ ናት። ወደ ሚዲያም እንደጋበዘችው እሷ ናት። መጀመሪያ እሷ ይቅርታ ትጠይቃለች፣ እሱም ይቅርታ ጠይቆ ወደ ፍቅራቸው መመለሳቸው። ግን መጀመሪያ በሃይማኖት ደረጃ ያለውን ነገር ይቅርታ ጠይቅ እናትዬ።
አትፍሪ።
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ። እኔ ብዙ ንግግር አልችልም።
እሺ፣ እሱስ የበደለሽ ነገር አለ? አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይው ያለፈ አልፏል፣ እኔም በድዬዋለሁ፣ እሱም ያው ካለም ይቅርታ ተባብለን እንቀጥል ለምትይው
አሁን እኛ ስለ ገፋፋንሽ አይደለም፣ ገባሽ አይደለ? ወደፊትም ስሜትሽም ብቻ ነው። ወደፊትም አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት። ተረዳሽኛ? ከልባችሁ።
ለይምሰል አይደለም። እህቴ አትፍሪ፣ ተናገሪ። ችግር ካለ ይሄን ይሄንን ነገር ይሄን ይሄን ያስተካክልል፣ ለቀጣይ ይሄን ይሄን ያስተካክልል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለነው፣ ወደ እርቅ እየመለስናቸው ነው ያለነው።
ሁሉም ከታች እዩ ያለው ይታረቁ፣ ይታረቁ፣ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈው።